ናና ኢየሱስ ጌታ የሚለው መዝሙር ምኑም ደስ አላለኝም። ምክንያቱም ኦርቶዶክሶችን ለማብሸቅና ለማናደድ ነይ ነይ እምዬ ማርያም የሚለውን መዝሙር ገልብጣችሁ ናና ኢየሱስ ጌታዬ ብላችሁ መዘመራችሁ በስነ ስርዓት የስህተት ነው። ምናልባት እንዲደርሳቸው copy link share አድርጉልኝ። ምንድነው ኦርቶዶክሶች ገፍተው ሊሆን ይችላል፣ ሰድበው ሊሆን ይችላል፣ አንቋሸው ሊሆን ይችላል። መተው ነው በቃ። ወደ ፕሮቴስታንት ከመጣ ሌላ ዓለም ነው። የኦርቶዶክስ ጋር ያለውን ዜማና የመዝሙር ስልታቸውን ወስደ ነይ ነይ እምዬ ማርያም የሚለውን መዝሙር ገልብጠ ናና ኢየሱስ ጌታዬ ማለት ከመልእክቱ ችግር የለብኝም፣ ግን እንደ እንትን እንደ ዜማ የሰው ዜማ ነው፣ የሌላ ቤተ ክርስቲያን ቤተ እምነት ዜማ ነው። ፕሮቴስታንት ላይ የትኛውም ዜማ አይከለከልም። ይሄ ዜማ ለ church ነው፣ ይሄ ዜማ ለምንድን ነው የሚባል የለውም። ያ ሁላ ዜማ እያለ ሄደ ኦርቶዶክስ ቤተክርስቲያን ላይ ያለውን አንድ መዝሙር ወስደ ስንኞቹን ቀያይረ እዚህ ጋር ማምጣት ትክክል አይደለም። በቃ በህይወት ስህተት ሰርቻለሁ ብለህ ማሰብ ካለብህ ይሄኛውን መዝሙር በመዘመር ነው። በሌላ ነገር ሁሉ ይመቸኛል፣ ሁሉ ነገር አሪፍ ነው። እኔ ፕሮቴስታንት ነኝ፣ ግን ናና ኢየሱስ ጌታዬ ብለህ መዘመር ትክክል አይደለም፣ ትክክል አይደለም። በቃ ምናልባት ጥለህ መጥተሃል። ጥለህ ከሄድክ በኋላ ጥለህ የመጣውን ነገር በቃ መተው ነው እኮ። በቃ ልክ እንደ ግብፃውያን ሽንኩርትና ዱባ ወጥ ሲናፈቃቸው ወደ ኋላ እየዞሩ ምን አለ እዛ ግብጽ እያለን እዛ በሞትን እያሉ እንደተመኙት ልክ እንደዛው ፕሮቴስታንት ላይ ከመጣ በኋላ ጥለህ የመጣውን ነገር እንደ አዲስ ወደ ኋላ እየተመኘክ አስሬ መነካካቱ ራሱ ያስጠላል በእውነት። ምናልባት በፕሮቴስታንት ላይ አሪፍ አሪፍ ዜማዎች አሉ። በቃ ሁሉም ዜማ ይፈቀዳል። ግን የኦርቶዶክስን ዜማ ወስደ even ከከነ መዝሙሩ እንትኑን ብቻ ስንኞቹን ብቻ ቀይረ መናገር መዘመር ትክክል አይደለም እና ምናልባት ወደፊት ስታየው መዝሙሩ ሊደብር ይችላል። ይመች።
አክብሮቴ እንዳለ እንዳትረሱ። ሰላም ብያለሁ።
ችግር የለም። እኔ ፈቅጄ ነው መዝሙር።
እሺ፣ ሰላምታ ላቅርብ። አቤል ይህ ሰላም ብያለሁ። ሰላም ላንተ ይሁን። ተመዋ፣ አዳምሻ፣ አክሊል ነው የሚለው፣ ነቢይ ሄኖክ፣ ዳሬ፣ ላይፍ፣ ሶፊ፣ ሁላችሁንም የእግዚአብሔር ሰላም ከኔም ከእናንተ ጋር ይሁን። እንግዲህ መሰረቱን በደንብ በዛ ጊዜ የነበረውን discussion ከመሰረቱ ጀምሮ ብሰማ ጥሩ ነበር፣ ግን አሁን በተናገረችው ላይ ብቻ depend ሆኜ ሀሳብ ልስጥ። እንግዲህ መንፈስ ቅዱስ ይርዳል። የመጀመሪያው ነገር መጽሐፍ ቅዱስን በራስ መተርጎም ክርስቲያኖች አይችሉም። መጽሐፍ ቅዱስን ፍቅር እስከ መቃብር አይደለም፣ even ፍቅር እስከ መቃብር እንኳን በደራሲው ልክ ነው የምንተረጉመው፣ ደራሲው የምንተረዳው ብለን ነው። እና የእግዚአብሔርን ቃል እኛ ክርስቲያኖች በራሳችን ፈቃድ አንተረጉምም፣ መሰለኝ እያልንም አንተረጉምም። አውዳዊ ፍቺ እንሰጠዋለን፣ contextual ፍቺ ነው ማለት ነው። እና ደግሞ የአባቶች ፍቺ አለ። So ከዛ አንጻር ነው እንጂ speculation፣ imagination በመጽሐፍ ቅዱስ ለእኛ ክርስቲያኖች የተፈቀደ አይደለም። So እሱ ነገር እንደ አንድ ክርስቲያን ይህን clear ማድረግ ስላለብኝ ነው። በተረፈ የእግዚአብሔር ለምን ያችን ዛፍ ፈጠረ ሊሉ መልሱ እዛው አለ እኮ ላምበው እንደሚልና በዚህ በኦሪት ዘፍጥረት ላይ እግዚአብሔር እንግዲህ እንደምናነበው ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 እንደዚህ ስናጠና እግዚአብሔር አስቀድሞ ክቡር የሆነውን ሰው ከመፍጠሩ በፊት ለዛ ክቡር ለሆነ ሰው ሁሉ ነገር አዘጋጀለት። ምንም እንዳይነጫነጭ፣ ምንም complain እንዳያደርግ እግዚአብሔር ከሚበላው ጀምሮ አምሳያውና አጋሩ የሆነችው ሔዋን እስኪፈጠር ድረስ እግዚአብሔር ለአዳም ያጎደለበት አንዳች ነገር የለም። የሚገርመው ነገር እግዚአብሔር አዳምን ሲፈጥረው መጀመሪያ አልፈጠረውም። Okay፣ መጀመሪያ ፈጥሮ ከዛ ሌላው ነገር ቀስ ብሎ ለአዳም የሚያስፈልገውን ነገር አላሟላም። መጀመሪያ ለአዳም የሚያስፈልገውን ነገር ሁሉ አሟላ፣ መጨረሻ ላይ አዳምን ፈጠረው ማለት ነው። Okay, so ለምን ይሄን እግዚአብሔር አደረገ? አንደኛ እግዚአብሔር አዋቂ አምላክ ስለሆነ፣ ሁለተኛ ደግሞ ለዛ ለሚፈጥረው ልዩ ክቡር ለሆነው፣ ምክንያቱም በእጆቹ ስራ የፈጠረው አዳምን ብቻ ነው። በእጆቹ አበጃጅቶ የፈጠረው አዳምን ብቻ ነው። በኦርቶዶክሳዊት ቤተክርስቲያን ትምህርታችን እግዚአብሔር ፍጥረቱን ሁሉ 22ቱን ስነ ፍጥረት፣ እዚህ መጽሐፍ አክሲማሮስ የሚባል መጽሐፍ አለን ጠቅላላ ስለ ስነ ፍጥረት የሚያብራራ እና 22 ናቸው ጠቅላላ በምድር ላይ ያሉ በዓለም ላይ ያሉ ፍጥረታት በዘር በዘራቸው ወይም በዋና በዋናቸው 22 ናቸው። 22ቱ ናቸው እንግዲህ እየተባዙ አሁን ምድርን የሞላ ነው እኛንም ጨምሮ ማለት ነው። እና እግዚአብሔር እነዚህ ሁሉ ፍጥረት ሲፈጥር አንደኛ በሐልዮ በነቢብና በገብር ይባላል። በሐልዮ ማለት ነው እግዚአብሔር በመሻቱ። ለምሳሌ እግዚአብሔር ሰማይና ምድርን ሲፈጥር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። እግዚአብሔር ሰማይና ምድርን ሲፈጥር በሐልዮ በመሻቱ ነው። እግዚአብሔር የሚሻውን ነገር ያደርገዋልና የሚሻውን ነገር ወደ ሕይወት ያመጣዋልና ካለመኖር ወደ መኖር፣ ከባዶ ከምንም ወደ መገኘት አመጣ። ይሄ ሀልዮ ይባላል። ወዲያ ደግሞ በነቢብ ይባላል። ይሁን እያለ እግዚአብሔር ይሁን እያለ ደግሞ ፈጠረ፣ ዓለም በልጁ ፈጠረ እንደሚል። ሶስተኛው ደግሞ በገቢር ይባላል። በገቢር ማለት በእጆቹ ስራ። የሚገርመው ነገር በእጆቹ አበጃጅቶ የፈጠረው አዳምንና አዳምን ብቻ ነው። ይሄ የሚያሳየው ምን ያህል እግዚአብሔር አልቆ አግኖ ወዶ ፈቅሮ ከፍ አድርጎ እንደፈጠረው ያሳያል። በአምሳሉም ደግሞ የፈጠረው አዳምን ብቻ ነው። ስለዚህ እግዚአብሔር አዳምን ይህን ሲያደርግ ለአዳም የሚበጀውን ሁሉ ነገር ሞልቶለታል፣ አድርጎለታል። ኦሪት ዘፍጥረት ይህን ስናጠና እንግዲህ ምዕራፍ 1 ቁጥር 12 ላይ እንዲህ የሚል ቃል አለ። እግዚአብሔርም ምድርን ዘር የሚሰጥ ሳርንና ቡቃያን በምድር ላይም እንደ ወገኑ ዘር ያለበትን ፍሬን የሚያፈራ ዛፍን ታብቅል አለ፣ እንዲሁም ሆነ። ምድርም ዘርን የሚሰጥ ሳርና ቡቃያ እንደ ወገኑ ዘሩም ያለበት ፍሬን የሚያፈራ ዛፍን እንደ ወገኑ አበቀለች። እግዚአብሔርም ያ መልካም እንደሆነ አየ ይላል። ከዛ በኋላ እንግዲህ ቁጥር 26 ላይ እግዚአብሔር ሰውን በመልኩ እንደ አምሳሉ ፈጠረው። ከዛ በኋላ ምዕራፍ 2 ላይ እንዲህ የሚል ቃል እናገኛለን። ምን የሚል? ቁጥር 7፣ እግዚአብሔርም አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይልና እግዚአብሔር አምላክም በምስራቅ በኤደን ገነትን ተከለ፣ የፈጠረውንም ሰው ከዚያ አኖረው። እግዚአብሔር አምላክም አስተውሉ አሁን ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነት መካከል የሕይወትን ዛፍ መልካሙንና ክፉን የሚያስታውቀውንም ዛፍ አበቀለ እያለ እግዚአብሔር እንግዲህ ለአዳም የሚያስፈልገውን ነገር ሁሉ ሰራለት። አዳም አምሳያና እርሱን የሚያክል እርሱን የሚመስል የሚተካከለው አልነበረም። ስለዚህ አሁንም እግዚአብሔር ለአዳም አባቱ ስለሆነ የሚራራለት ስለሆነ ሔዋንን ፈጠረለት ማለት ነው። Okay፣ አሁን እንግዲህ ይህን ሁሉ እግዚአብሔር አሟላለት። እግዚአብሔር ለአዳም ለፈጠረው የታመነ አምላክ ሆነ። አሁን ምን ያስፈልጋል? ያ የተፈጠረው ፍጥረት ደግሞ መልሶ ለአምላኩ መታመን አለበት። እግዚአብሔር ከአዳም ያጎደለበት ነገር የለም። ለአዳም ታማኝ አምላክ ሆነ። አሁን እኛ ምናለን? እግዚአብሔር ታማኝ አምላክ ነው እንላለን። ለምን? የሚታመንልን ስለሆነ፣ በነገረን ነገር ሁሉ የሚያደርግልን ስለሆነ፣ ቃል በገባልን ነገር የሚሰጠን የሚባርከን ስለሆነ። ታዲያ እኛስ መታመን አይጠበቅብንም? ይጠበቅብናል። ታዲያ በምን እንታመን? አዳም የመጀመሪያው ሰው መታመን ይጠበቅበት ነበር። ስለዚህ እግዚአብሔር ይታመን ዘንድ አዳም ምን ሰጠው? ሕግን ሰጠው ማለት ነው። By the way apple አይደለም የገደለው። እኔ ሰዎች apple በልቶ ሞተ ሲሉ ነው የመጽሐፍ ቅዱስ concept አልገባችሁም ማለት ነው። በራሷ እኮ ያቺ apple እኮ apple ናት፣ እጽ ናት እኮ፣ ዕፀ በለስ ናት አይደል? በራሷ እኮ ገዳይ አይደለችም፣ መርዘኛ አይደለችም። ግን እግዚአብሔር ያችን ዕፀ በለስ ምልክት አደረገ። ምን? ሕጉ አዳም ታማኝ ይሆን ዘንድ ታምኖ ለፈጠረው ለታመነለት አምላክ መልሶ ደግሞ አዳም ታማኝ ይሆን ዘንድ ምልክት ሆነች ማለት ነው። ሕግ ሆነች ማለት ነው። መጽሐፍ ቅዱሳችን ምልክታችን ነው። ለምናችን መመሪያ እንዳለ ምልክታችን ነው። ኧረ ተውት፣ ሕገ መንግስት እንኳን ምልክት አይደል እንዴ? አይደል? ሕገ መንግስታችን ምልክታችን ነው። ምን ለህጉ ለሀገሪቷ መንግስት የምንተዳደርበት ለህገ መንግስት ሲሆን complain የማናደርግ ሰዎች ለእግዚአብሔር ለመታመን ደግሞ ለተሰጠን ህግ ደግሞ complain ማድረግ አይጠበቅብንም። ስለዚህ እግዚአብሔር ህግን ሰጠው ማለት ነው። ስለዚህ ያቺ ዛፍ ህግ ናት ማለት ነው። ፍጥረት ሁሉ ለእግዚአብሔር መታመን አለበት፣ መላእክትም ጭምር። አዳም ደግሞ ከፍጥረትም ቢልቅም ቢበልጥም ግን ደግሞ ምን አይደለም ከህግና ከመታዘዝ የሚያመልጥ አይደለምና እግዚአብሔር ያችን ዛፍ ያበቀለበት ምክንያት ምንድን ነው? ህግ ሊሰጠው። ደግሞ የሚገርመው እግዚአብሔር ህግ ሊሰጠው surprise አላረገውም፣ set up ም አላረገውም። ነገረው። እንዲሁም ጭራሽ ነገረው። ምን ብሎ? በገነት ያለውን ዛፍ ሁሉ ብላ፣ ጠጣ፣ መልካም የሆነውን ነገር ሁሉ ተፈቅዶልሃል፣ ግን አንዲት ዛፍ እንዳትበላ አለው። በደንብ አስተውሉ። አንዲትን ዛፍ እንዳትበላ፣ አንዲት ነው የተከለከለው። ሁሉንም ተፈቅዶለት ግን አንዲት። እቺ አንዲት ለምን ሆነች ቢሉ ህግ ናት። አያችሁ፣ የእግዚአብሔር ህግ አንዲት ናት። ምክንያቱም እውነት አንዲት ናት፣ መታዘዝ አንዲት ናት። ለሁለት ባሪያ መገዛት አይቻልም። ስለዚህ በአንዲቷ ህግ አዳም መኖር መገዛት አለበት። Okay።
ስለዚህ ያንን ደግሞ እግዚአብሔር ነገረው። ምን ብሎ? እንዳትበላ ብሎ ነገረው። ስለዚህ ጉዳዩ የዕፀ በለስ ጉዳይ፣ የ apple ጉዳይ፣ ያቺ የቅጠል ጉዳይ፣ ያችን የፍሬ ጉዳይ አይደለም ጉዳዩ። ያቺ ፍሬ ምልክት ናት፣ ምክንያት ናት። Okay። አዳም አላያትም እንዳይባል አይቷታል። አያውቃትም እንዳይባል አሳውቆታል። ቢተላለፍ የሚመጣበትን ነገር አልነገረውም እንዳይባል ነግሮታል። እግዚአብሔር ከአዳም ያስቀረው አንዳች ነገር የለም። በጣም የሚደንቅ ነገር ልንገራችሁ። ሰይጣን መጥቶ ሔዋንን ምንድን ነው ያላት? ትዝ ይላችኋል? አንድ ነገር ብሏታል። በደንብ አስተውሉ፣ ምን ያህል በውሸት እንደጀመረ ሰይጣን ምን አለ? ቁጥር ምዕራፍ 3 ላይ እንዲህ ይላል፣ ነገር ግን በገነት መካከል ካለው ከዛፍ ፍሬ እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር። ከዛ እንዲህ አላት፣ በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? አሁን የትክክል ይመስላችኋል? አቤልዬ ፓስተር፣ አሁን እውነት እግዚአብሔር እንዲህ ነው የተናገረው? ከገነት ዛፍ ሁሉ አትብሉ ነው ያለው? አላለም እኮ። ያለው እኮ አንዲት ዛፍ ናት አይደል? እንጂ ሁሉንም ዛፍ አላለም። Look ሰይጣን ምን ያህል ተንኮል እንደሰራ። Okay፣ ምን ይመስላችኋል? ለምን እንዲህ አለ? ብዙ ሰው ይህን ነገር አይረዳውም። ለምን ይመስላችኋል? ሔዋን ለምን ሊፈጥር ያላወቅ ያልሰማችውን ነገር ሊዘራባት አስበው የማታውቀውን ነገር ጫር አድርጎባት ሄደ ማለት ነው። አያችሁ፣ አስበው አታውቅም እኮ ሔዋን። የተነገራቸውማ ከገነት ዛፍ ሁሉ ብሉ እኮ ነው። ሰይጣን ግን ምን አደረገ? ተንኮለኛ ስለሆነ ከገነት ዛፍ ሁሉ አትብሉ ብሏቸዋል እግዚአብሔር ብሎ ጀመረ። ስለዚህ ሕግ ናት ማለት ነው ያቺ ዛፍ የተባለች። ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እባብም ለሴቲቱ ሞትን አትሞቱም ብሎ ይሄን ነገራት። እንግዲህ እግዚአብሔር ምን ብሎት ነበረ? ትሞታለህ ብሎት ነበር። አዳም ልክ በላ አይደል? ያችን እንግዲህ ታሪኩን ልዝለለውና አዳም እንደበላ ያቺ ነገር መርዛማ ብትሆን እኮ የቅድም እህታችን እንዳለችው ከፍሬው ጋር ብቻ የተያዘ ነገር ቢሆን እዛው እኮ ሞት ነበረበት። አዳም እንደበላ እኮ ሞት ነበረበት፣ እዛው ፍግም ማለት ነበረበት። አዳም ግን ከበላ ከብዙ ዘመን በኋላ እንዲሁም በስንት ዓመቱ ሞተ ይላል መሰላችሁ መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 5 ላይ አዳምም 230 ዓመት ኖረ፣ ልጅንም በምሳሌው እንደ መልኩ ወለደ ይላል ምዕራፍ 5 ቁጥር 3 ላይ ከቁጥር 4 ጀምሮ። ስለዚህ እንደበላ አልሞተም አዳም። Okay፣ ከበላ ከብዙ ዘመናት በኋላ ሞተ። ግን ምን መጣበት አዳም? ሕግ ጥሷልና የእግዚአብሔር ሕግ ተላልፏልና። የሚገርመው ነገር አዳም እግዚአብሔር ለምን በላ ሲለው እንዴ set up አድርገኸኝ አታለኸኝ አላለም። በቃ አልነገርከኝም አላለም። ያለው ምንድን ነው? ሕይወት ትሆነኝ ዘንድ የሰጠኸኝ እሷ አሳተችኝ አለ። እሷም ተጠየቀች፣ እባብ አለች። እግዚአብሔር ግን እባብን አልጠየቀም። ምክንያቱም ከዛ ቀጥሎ ያለው የሐሰት ምስክር ዳቢሎስ መቼም እግዚአብሔርን የዲያብሎስን ምስክር አይፈልግም እግዚአብሔር። ስለዚህ እኔ ያለኝ አስተያየት ምንድነው ፓስተር ሶፊ እዚህ ላይ እግዚአብሔር ያችን ዕፀ በለስ ሲያበቅል አንደኛ አዳምን ነግሮታል፣ ክፉ እንደሆነች ነግሮታል። በራሷ ክፋትና ነውር እርኩሰት ኖሮባት ሳይሆን ግን ያቺ ምልክት ሆነች፣ ለአዳም የተሰጠችው ምልክት የሚያያት ምልክት ሆነች። Okay፣ ሲያያት አሃ reminder ኡ ናት። ምን የምትል ለእግዚአብሔር ቃል መግባቱ። ልክ ዛሬ እኛ መጽሐፍ ቅዱሳችንን ስንይዝ ቃሉን ልክ ሲነገረን ምናችን ትዝ እንደሚለን ሕጉ፣ ፍቅሩ፣ ሕማሙ፣ ግርፋቱ ትዝ እንደሚለን ከዛ ንስሐ እንደምንገባ ለእኔ እኮ ነው እንደምንል ረስተነው በዓለም ጭልጥ ብለን ሳለ ቃሉ ሲነገረን ቃሉ reminder ኣችን እንደሆነ ማለት ነው፣ ምልክታችን እንደሆነ። ልክ ለአዳምም ያቺ ዕፀ በለስ ምንድን ናት? ምልክት ናት። የተኛ ሰው አለ።
የተደበቀ አለ ያሬድ?
ሮቢራ ነው፣ ክፍት ነው ሮቢራ።
አቢራ መሰለኝ። ማሲንቆ ነገር የመሰለኝ እኔ for some reason በጣም ይቅርታ አድርጉልኝና የማሲንቆ ድምፅ ነበር ይመስለኝ።
ረቢራ mute አድርግልን።
አይ
እሱ ጋር አይደለም።
ከአንኮራፋ እንዴ ብሎ ነው mute የሚያደርግለት ምቧ።
አይ እሺ፣
ተኝቶ ነው እንዴ? አይደለም እኮ።
እቺን የመሰለ ቆንጆ
ከመተኛቱ በፊት የላከልን ሰው አስገብታ ነው።
Anyways በቃ ጨርሻለሁ። እኔ ማረዘም መሰለኝ እንቅልፍ እስኪወስደው ድረስ ከአልጋው ላይ እንዳይወድቅ ጌታ ትምህርቱን አረዘመና ከመንፈስ ላይ ሰው ነበርና እሺ።
አይ ቆንጆ ሀሳብ ነው።
መዝሙር ያሬድን መምህርን እንደው ፍቅሬን ልግለጽ።
ልጨርስ። እሺ አንዴ ቆይ፣ ሀሳቡ እንዳይበተን በቃ።
እሺ።
ለአችልም መግለጥ አኬ ትችላለህ።
እሺ።
አንዴ ተመዋ ሀሳቡ እንዳይበተን። ስለዚህ ያቺ ምልክት ናት፣ ሰው reminder ኡ ናት ማለት ነው። ሲያያት ምልክት እንደሆነች ነው። እና እግዚአብሔር አንደኛ ነግሮታል፣ ሁለተኛ አሳስቦታል፣ ሶስተኛ እንደሚወደው እንኳን ሲገልጥለት አትንካት ብሎታል። ከነካ ግን ብሎ free willing ነፃ ፍቃድ ሰጥቶታል። ስለዚህ አዳም በነፃ ፈቃዱ ያችን ዕፀ በለስ በላ ማለት ነው። ሲበላ ወደ ሰውነቱ ምንን አመጣ? ሞት የሚባለው ሁለት ሞት መጣበት፣ የነፍስና የስጋ ሞት። የስጋ ሞት ሕያው ሆኖ ተፈጥሮ ሳለ፣ ለዘላለም ሕያው እንዲኖር ተፈጥሮ ሳለ ሕጉን አልጠበቀምና ለእግዚአብሔር አልታመነምና እግዚአብሔር ቀጣው። እግዚአብሔር ወዳጅ ነው፣ ደግሞ ቀጪ ነው። እግዚአብሔር የሚፈቀር አምላክ ነው፣ ደግሞ የሚፈራም አምላክ ነው። እግዚአብሔር የሚነግረን፣ የሚያዳምጠን፣ የሚነግረን፣ የሚሰማን አምላክ ነው። እኛም ደግሞ መልሰን ልንሰማው፣ ልናናግረው፣ ልንታዘው የሚገባ አምላክ ነው። ለዚህ ነው እዚህ ኢሳይያስ ላይ ኑ እንዋቀስ ይላል እግዚአብሔር። ኑ እንዋቀስ፣ ውቀሱኝ ይላል እኮ እግዚአብሔር። እኔ ያላደረግኩላችሁ ያልነገርኳችሁ ነገር ካለ ኑ ውቀሱኝ ይላል። አሁንም ከአዳም ጋር እኮ እግዚአብሔር ውቀሰኝ እኮ እያለው ነው። ነግሬሃለሁ፣ አሳስቤሃለሁ፣ አይጠቅምም ብዬሃለሁ፣ ሞትን ያመጣባል ብዬሃለሁ፣ ለዛችሁም አንዲት ዛፍ ሁሉን ነገር ፈቅጄልሃለሁ፣ ይህችን መጠበቅ ለምን አቃተ ብሎ እግዚአብሔር ፍትሐዊ ስለሆነ ቀጣው ማለት ነው። ግን የሚገርመው ነገር ትዝ ይላችሁ እንደሆነ ይህችን ተናግሬ ላቁ። እግዚአብሔር ቁርበ ማን ነው አዳም ልክ ይህ ጸጋቸው ሲገፈፍ ትዝ ይላችሁ እንደሆነ ምንድን ነው የለበሱት? ቅጠል አይደል? ቅጠል አገልድመው ቅጠል አገለደሙ። Okay፣ በደንብ አስተውሉ። አሁን እግዚአብሔር ግን ቅጠሉን አነሳና ቁርበትን አለበሳቸው። ቁርበት እግዚአብሔር አዳም አልብሰኝ ብሎታል? እግዚአብሔር አልጠየቀውም እኮ አዳም እግዚአብሔር ቁርበት አልብሰኝ አላለም። እግዚአብሔር ቀጪነቱንም አሳየ፣ ፍቅሩንም ወዳጅነቱንም አሳየ። ምን በማድረግ? ቀጪነቱን ከገነት በማባረር ሕያው የነበረው ዕድሜ ገደብ እንዲኖረው ከአባቱ ከአምላኩ ከርስት ቤቱ ተባረረ። እንደሚያፈቅረው ግን ሲወድ ሲያሳየው ግን እንደሚወደው ሲያሳየው ምን አደረገው? ያን የቅጠል ልብስ አወለቀለትና ቁርበት አለበሰው። By the way ቁርበት ለማልበስ ምን ማድረግ ያስፈልጋል? መቼም ቆዳው ዝም ብሎ አይመጣም አይደል? መስዋዕት ያስፈልጋል። ፓስተር ሶፊ ካረዘምኩ ይቅርታ፣ ጊዜ ይስጥልኝ።
ስራን በተመለከተ አንተ ስራ የምትሰራው ያድነኛል ብለህ ነው ስራ የምትሰራው?
ስራን የምሰራው ድህነትን ለመፈጸም ነው እና እግዚአብሔርን ስለምወደው ከፍቅር በተነሳ ማለት ነው። ከፍቅር በመነጨ መልኩ ስራን ትሰራለህ። ያ የምትሰራው ስራ ግን ድህነትን ለመፈጸም ነው።
እሺ፣ አሁን ቃል በቃል እንድትመልስልኝ የምፈልገው ያድነኛል ብለህ ነው ስራ የምትሰራው?
አዎ፣ ያድነኛል ስትል እኔም ልክ አሁን ለምሳሌ ምን እያልክ ነው? ያድነኛል ስትል ከሞት ወደ ህይወት ያመጣኛል፣ ከጨለማ ወደ ብርሃን ያመጣኛል ነው።
Okay፣ ይኸውልህ ኤፌሶን ምዕራፍ 1 ቁጥር 5 ላይ ሲናገር እንዲህ ይላል፣ በበጎ ፈቃዱ እንደወደደ በክርስቶስ ስራ ልጆች እንሆንለት ዘንድ አስቀድሞ ወስኗል ይላል።
ትክክል። እኔ አሁን ቅድም እኮ እያልኩኝ ነበር፣ አልነበርክም መሰለኝ እንጂ በስራችን አሁን ልክ ይህንን ድህነት በስራችን አገኘነው ብለን አናምንም።
አልነበርኩኝም።
ወደ እግዚአብሔር ልጅነት የመጣ ነው፣ ከሞት ወደ ህይወት የመጣ ነው፣ ከጨለማ ወደ ብርሃን የመጣ ነው፣ በስራችን አይደለም። ቆርኔሌዎስን ተመልክተው። ቆርኔሌዎስ ሐዋርያት ሥራ ምዕራፍ 10 ላይ ምጽዋት የሚሰጥ እግዚአብሔርን የሚያመልክ ምናምን አይነት ሰው ነበረ፣ ግን ገና አላመንም። ከእምነት በፊት የነበረ ስራ ስለሆነ ሲድን የዳነው። አሁን ቆርኔሌዎስ መኩራራት አይችልም፣ boast ማድረግ አይችልም። እኔ እኮ ምጽዋት ሰጥ ስለነበረ እኔ ዳንኩት ማለት አይችልም። ይልቁንም ምንድን ነው የምትድንበትን ነገር ይነግርሃል ተብሎ ነው ራሱ የተላከው። ጴጥሮስ ድረስ ሲልክ የምትድንበትን ነገር ይነግርሃል፣ የምትድንበትን ነገር። ስለዚህ ያ ነገሩ አይደለም ያዳነው ቆርኔሌዎስን። ጴጥሮስ መጥቶ ወንጌልን ሰበከው፣ አመነ። ስለዚህ አሁን በዛ ውስጥ ነው ድህነት ያለው እንጂ እሱ አስቀድሞ ስለሚሰጠው ምጽዋት አልነበረም።
መዳን በእምነት እንጂ በስራ አይደለም።
አንዴ የመጀመሪያው ድህነት ላይ ወይም ደግሞ የ initial salvation የምንለው ላይ በተለምዶ ማለት ነው። እዛ ላይ በስራ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል።
Exactly.
አይቷል። ሰው ከሞት ወደ ሕይወት ሲመጣ፣ ከጨለማ ወደ ብርሃን ሲመጣ በስራ አይደለም። ጸጋው በእምነት አድኗችኋል ስለሚል እንዲሁ በጸጋው ነው የዳን ነው እንጂ በእኛ ከነበረው ስራ አይደለም። እሱንም አቅተ በተደጋጋሚ እኮ ተናገርን። አሁን ስራ የሚያስፈልገው ታዲያ መቼ ነው ከተባለ እንዲሁ ድነን የለ።
ታዲያ እኛ ምን አለ? እኛም እኮ እሺ፣ ቀጥል።
አንዴ ሳሚ።
ይቅርታ።
ችግር የለም። ያ የዳነው ሰውዬ ደግሞ ድህነቱን መፈጸም አለበት ይላል። ማን? ይህን ሁሉ ነገር የተናገረው ራሱ ጳውሎስ። የት? ፊልጵስዩስ ለምሳሌ ምዕራፍ 2 ቁጥር 12 ላይ፣ አሁን በእናንተ ዘንድ በመኖሬ ብቻ አይደለም፣ ይልቁንም ደግሞ ከእናንተ ስርቅ እንደታዘዛችሁ ሆናችሁ በፍርሃትና በመንቀጥቀጥ ነው የሚለው ራሱ፣ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። ጴጥሮስም ደግሞ ያዝ ያደርግና በመልእክቱ ምን ይላል? መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። ማጽናት የሚባል ነገር አለ። የተጠራን የተመረጠን ሰዎች ያንን ለማጽናት መትጋት፣ ከፊት ይልቅ መትጋት፣ አለበለዛ ግን ሊወሰድብን ይችላል።
እምነት ብቻ የሚለው ትምህርት ምን ማለት ነው? የእምነት ብቻ ትምህርት መስራች ማን ነው? ለምሳሌ ማን ነው መስራቹ?
መጽሐፍ ቅዱስ። መጽሐፍ ቅዱስን ማን ነው ጻፈ? ማን ነው የጻፈው ከተባለ የጻፉትን እነግርሃለሁ።
አምስቱ ሶሎችን ያውቋቸዋል አይደል?
አዎ።
ይዘርዝሩልኝ እስኪ አምስቱ ሶሎች ምን ምንድን ናቸው?
እግዚአብሔር ብቻ፣ መጽሐፍ ቅዱስ ብቻ፣ ኢየሱስ ክርስቶስ ብቻ፣ ጸጋ ብቻ። አይበቃም?
እምነት ብቻ።
ቆይ ቆይ ቆይ፣ እግዚአብሔር ብቻና ኢየሱስ ክርስቶስ ብቻ የሚል ሶላ አለ Prophet?
እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ። አንተ ቅድም የስላሴ ትምህርት
አምስቱ ሶሎች፣ ቆይ ቆይ Prophet፣ ይኸውልዎት አለመረጋጋቶት የቃል ስህተት እንዲፈጥሩ ያደርጉታል። እኔ አሁን ይኸዋቸው እዚህ ጋር ያሉት ሰው የሁላችሁ አስተማሪ ናቸው፣ የጠየኳቸው በስክር ሳይመልሱ ምናምን የሚል ድራማ ለመስራት አይደለም። እሺ አላማዬ እኔም እርስዎም የምናውቃትን እውነት በትክክል ተናግረናት እንድናልፍ ነው። ከቅድም ጀምሮ ስሎት እንደነበረው ስለ ትምህርቱ በቂ መረዳት ያለዎት አልመሰለኝም። ስለዚህ አምስቱ ሶሎች ምንድን ናቸው? እስኪ አንድ ጊዜ ተራ በተራ ልቁጠር ይበሉልኝ። ሁላችሁም አዳምጡ። አምስቱ ሶሎች
ደግመህ ደጋግመህ ለመስማት አትሞክር። ያለሁበት እምነት ነው፣ ያለሁበት ህይወት ነው።
ይንገሩ።
ስለዚህ አሁን ልንጠያየቅ የሚገባው በዚህ ከ1,000 ምናምን ሰው በላይ ለሚከታተለው፣ ቆይ ስማኝ አንዴ፣ ከ1,000 ሰው በላይ ለሚከታተለው መልእክት ይሆን ዘንድ
Prophet፣ እርስዎ ራስዎትን እየተቆጣጠሩ ስላልሆነ ይቅርታ፣ mic ኦትን mute እያደረኩ እኔ ራሴ እቆጣጠሮታለሁ። የጠየኮትን ጥያቄ ብቻ ይመልሱ። አሁን እዚህ ጋር በዚህ ህዝብ ፊት ምናምን ምናምን አይበሉ፣ እሱን ይተውት። አምስቱ ሶሎችን ጥቀሱልኝ። እግዚአብሔር ብቻ፣ ኢየሱስ ክርስቶስ ብቻ የሚል ሶላ እኔ ከዚህ በፊት ሰምቼ አላውቅም። ወይ ደግሞ በእግዚአብሔር ብቻና በኢየሱስ ክርስቶስ ብቻ ላይ ሌላ አይነት ትምህርት ካለ ደግሞ ይነግሩናል። Prophet ከእንደገና አምስቱን የሚዘርዝሩልኝ፣ mic ኦትን ይክፈቱና አምስቱ ሶሎች በመጀመሪያ የጠየቁትን ብቻ ይመልሱ። እሺ።
እምነት ተባልክ፣ ጸጋ
እምነት ብቻ፣ እሺ፣ ጸጋ ብቻ፣ ሁለት፣ እሺ፣
እምነት ብቻ፣ ጸጋ ብቻ፣ በእግዚአብሔር አንድነት ሶስትነት፣ መጽሐፍ ቅዱስ ብቻ።
ብቻ። እንዴ በእግዚአብሔር አንድነት ሶስትነት ብቻ የሚል ሶላ አለ Prophet?
አሁን ቆይ ይኸውልህ፣ የትኛውን ለማስተካከል የትኛውን ለማረም ነው? አንተ ትልቁ ጥረት ንገረኝ እስኪ።
ወይስ የለም? የማያውቁትን ነገር እንዲያወሩ ስላልፈለኩኝ። አሁን እኮ ትዝታ እህታችን የሚያቀን ሰው ነው ለመጠየቅ የመጣችው። እርሶ ደግሞ ይኸውልሽ የእምነት ብቻ የሚለው ትምህርት ብለው አብራሩ። አምስቱ ሶሎዎችን ራሱ ጠንቅቀው ያልተረዱ ሰው ስለ የትኛው ሀሳብ ነው ሊያብራሩ እየሞከሩ? እኔ እኮ በጣም ነው ግራ የገባኝ። አሁን የእግዚአብሔር ቆይ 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 Prophet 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 ይህንን ነገር በጣም የሚገርሙት ነገር ህፃናትን ራሱ ባስጠናቸው እንደ ድራማ ማቅረብ ይችላሉ።
በጣም ጥሩ አልተረዳውም፣ ግን አንድ ነገር ልንገርህ፣ ይኸውልህ የዘላለምን ሕይወት በክርስቶስ ኢየሱስ እንዳገኘው እርግጠኛ ነኝ። እሱን እናውራ።
መናገር ለማንም ሰው ቀላል ነው። በእውቀት ላይ ተመስርቶ ምክንያታዊ ሆኖ ማውራት ግን ጥቂት ሰዎች ናቸው የሚችሉት። ስለዚህ Prophet እባክዎትን ለመጨረሻ ጊዜ በደንብ አዳምጡኝ። አምስቱ ሶሎችን ጥቀሱ ስሎት በእምነት ብቻ በጸጋው ብቻ አሉኝና ሶስተኛ የእግዚአብሔር አንድነትና ሶስትነት ብቻ ነው። ይሄ ብቻ ምን አይነት ትምህርት ነው? ሲያብራሩልኝ። የእግዚአብሔር አንድነትና ሶስትነት ብቻ።
No፣ ይኸውልህ አንተ አሁን ያነሳሁትን ሀሳብን ወደዛ ወደዚህ ለማድረግ የምታደርገው ጥረት እንጂ የጀመርነው ስለ መዳን ጉዳይ ነው።
Prophet ይህንን ሀሳብ ማብራራት ይችላሉ? ቆይ ወደ ሌላ ቦታ ሲሄዱ ይህንን ሀሳብ ማብራራት ይችላሉ?
የዘላለምን ሕይወት ስለማግኘት ጉዳይ ነው።
Prophet እባኮትን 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 እባኮትን
ፈለገ ምንም እኮ ልመና የሚያስፈልገው ጉዳይ አይደለም። መረዳታት ካልቻልን መውጣት እችላለኝ።
በቃ አይ ችግር የለም።
ምንም
በቃ ከዚህ በላይ እኔም እርሶ መጠየቅ የለብኝም። በጣም ይቅርታ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አሉ ብለው ነበረ። በጣም ብዙ በጣም ብዙ ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አሉ ብለው የነበረ። Okay፣ ትምህርቶቹን ይጥቀሱልኝ እስኪ። የትኞቹ ትምህርቶች ናቸው ከመጽሐፍ ቅዱስ ውጭ የምናስተምራቸው Prophet? እያወሩ ከሆነ mic ኦት ዝግ ነው። Mic ኦትን ይክፈቱልኝ።
መዳን በቅዱሳን፣ በሰማዕታት፣ በቅዱሳን፣ በመላእክቶች፣ በቅድስት ድንግል ማርያም ምልጃ፣ በሰዎች ልጆች ጥረት፣ ስራ፣ ግረት ብለህ የምታነሳቸው ነገሮች ሁሉ ይህ መጽሐፍ ቅዱሳዊ ያልሆነው እግዚአብሔር የማያውቃቸው እግዚአብሔር የማያውቃቸው ሀሳቦች፣ ትምህርቶች ናቸው።
ማስረጃ Prophet እባክዎት፣ አሁን ስንት ዓመት ሆነው? ይቅርታ Prophet።
አለው አለው አለው። ቀጥል።
ስንት ዓመት ሆነው? ይቅርታ።
ስለምንድን ነው የምትጠይቀኝ?
እንዴ በፍቅር እኮ ነው። እድሜዎት ስንት ነው? ምሳሌ ለመስጠት።
ምንና ምን ነው የምታገናኘው? ወልጄ ማደርሴ አባት ይሆናሉ።
እሺ አባቴ ኖት Prophet፣ መልካም። ስለዚህ እርሱ አባቴ ስለሆኑ ስናወራ በጣም ምክንያት የሆነ ነው ማውራት ያለብን። እንደ ህፃናት ማውራት የለብንም። አሁን እዚህ ውስጥ የተሰበሰቡትን ሰዎች ፍሬ እንዲያፈሩ እንድናደርግ፣ እኔ አሁን ክርስቲያን የሆኑትም ፕሮቴስታንት የሆኑትም ሰዎች የተወሰነች ነገር ተረድተው እንዲወጡ በቻልኩት አቅም ምክንያት የሆኝ ነው ማውራት ያለብኝ። እርሶም ደግሞ በተመሳሳይ ምክንያት የሆነው ነው እሺ እንዲያው ማውራት ያለበት እንዲያወሩ የምንፈልገው። አሁን እናንተ በድንግል ማርያም፣ በቅዱሳን መላእክት፣ በቅዱሳን ሰዎች ምናምን የዘላለም ሕይወት እናገኛለን ብላችሁ የምታስተምሩት ትምህርት ስህተት ነው ብለውኛል። ምን መጽሐፍ ላይ ያገኙት? ማስረጃ ይስጡ። በዘፈቀደ እንዲህ ብላችሁ ታምናላችሁ የሚለንን ሰው በማስረጃ ነው የምንጠይቀው። ምን ሌላው መጽሐፋችን ላይ
የሁል ጊዜ ትምህርታችሁ አይደል እንዴ? ሀገር ያወቀው ፀሐይ የሞቀው የሁል ጊዜ ትምህርታችሁ አይደል እንዴ?
ማስረጃ ይስጡ።
ፈለገ እውነት እነጋገር ከተባለ
እንደዚህ አንቀጥልም። Prophet ዬ ምን መጽሐፍ ላይ ያወጣሉ? እርሶ የትኛውን መጽሐፍ ይጥቀሱልኝ፣ እኔ አወጣልዎታለሁ። እንደዛ የሚል ትምህርት ካለ አውጥተን እናወራበታለን።
አሁን ስለማይጠቅመኝ እኔ ይኸውልህ ትምህርቱ የእናንተ ትምህርት ነው፣ ስለማይጠቅመኝ እሱን አላነበውም።
ይጠቅሞታል ብለው እኮ አይደለም ያነሱት። ምን ሆነው ነው Prophet? ከስሜታዊነት ይራቁ እንጂ ይጠቅመኛል ብለው እኮ አይደለም ያነሱት። ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ብለው እኮ ነው ያነሱት። ስለዚህ ትምህርቱን ምን ላይ አነበቡት? ለምሳሌ እኔ እስኪ ጠይቁኝ፣ ፕሮቴስታንት የሆነን እኛ ከመጽሐፍ ቅዱስ ውጪ የምናስተምረው ትምህርት አለ ወይ በሉኝ። በማስረጃ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ማለት እችላለሁ። Prophet ዝም ብዬ አገር ያወቀው ህዝብ ያወቀው አይደል እንዴ? አይደለም።
አስረዳኝ ፈለገ ወንድሜ አስረዳኝ፣ አስረዳኝ፣ ደስ ይለኛል።
መልካም።
ደስ ይለኛል። በደንብ ለልበ የሚሆን መልስ ካገኘው በደንብ ታስተምረው።
ምሳሌ ይኸው ላንሳሉት። ከመጽሐፍ ቅዱስ ውጭ የምታስተምሩትን አንድ ትምህርት ላንሳላችሁ። ለምሳሌ ከመጽሐፍ ቅዱስ ውጭ ከምታስተምሯቸው ትምህርቶች በጣም ብዙ አሉ። ከነዛ ውስጥ አንዱ ላንሳሉት፣ ለእርሶ ቀረብ የሚል ልሳን የተገለጠ ቋንቋ ሆኖ ሳለ እናንተ church ውስጥ የምትገለገሉበት ደግሞ ስሁት የሆነውን ትምህርት ነው። ልሳን በመጽሐፍ ቅዱስ የተገለጠ ቋንቋ እንደሆነ ይናገራል። ለምሳሌ ሰዎች
ኦርቶዶክስ ላልሆኑ ሰዎች ምጽዋት የምትመጸውቱ ኦርቶዶክሳውያን ሁላችሁም ይሄን ቪዲዮ share፣ copy link እያደረጋችሁ ለሁሉም አዳርሱልኝ። ዛሬ ስለ ምጽዋት ማወቅ ያለብንን አራት ነገሮች ይዤላችሁ መጣሁ። አንደኛ፣ ሰዎች እያዩን መመጽወት እንችላለን ወይ? አዎ ይቻላል፣ ይቻላል። እማይቻለው ምንድነው ካላችሁኝ፣ ሰዎች እንዲያዩን ብለን መመጽወት አይቻልም። ሰዎች እያዩን መመጽወት ይቻላል። ነገር ግን ሰዎች እንዲያዩን መመጽወት አይቻልም። ሁለተኛ፣ ገንዘብ ያለው ሰው ቢለምን ኃጢአት ነው ወይ? አዎ አይቻልም። ምክንያቱም ገንዘብ እያለው ሲለምን ገንዘብ ሳይኖራቸው የሚለምኑትን ጉሮሮ እየዘጋ ስለሆነ ኃጢአት ነው። እንደውም መጽሐፍ ወዮለት ነው የሚለው፣ አይቻልም። ሶስተኛ፣ ባለጸጋ ሰው ቢለምነን መስጠት ይገባናል ወይ? አዎ ይገባል። ማር ይስሐቅ በደንብ አድርጎ ይናገራል። ባለጸጋ መጥቶ ቢለምንህ ስጠው፣ ምክንያቱም በለመነ ሰዓት ያን ጊዜ እንደ ድሃ ነው እሱ። ስለዚህ ስጥ። እሱ ግን እያለው ስለለመነ ኃጢአት ይሆንበታል። ላንተ ግን በመስጠትህ ጥቅም እንጂ ኃጢአት የለውም። ለለመነ ሁሉ መስጠት ስለሆነ። አራተኛውንና ለዛሬ እጅግ ወሳኝ ነው ያልኩትን ነገር ከመናገሬ በፊት ቤቱን follow ያላደረጋችሁ ቀዩን ምልክት የመስቀል ምልክቷን ነክታችሁ follow አድርጉ። እንደዚሁም ሁለቴ tap tap አድርጋችሁ like አድርጉ። 5 ሰከንድ አደረጋችሁ።
እንዳትዋሹ። እሺ፣ አራተኛ፣ ከኦርቶዶክስ እምነት ውጭ ያለ ሰው ቢለምነን መስጠት ይገባናል ወይ? አዎ ይገባል። ኦርቶዶክስ ሳይሆኑ የሌላ ሃይማኖት ሆነው ሙስሊምም ይሁን ጴንጤም ይሁን ጆባም ይሁን የሌላ ሃይማኖት ሆኖ ምጽዋት ለሚጠይቃችሁ ምጽዋት የምትሰጡ ኦርቶዶክሳውያን ንዑዳን ክቡራን ናችሁ። ይቻላል። ምክንያቱም እግዚአብሔር ፀሐይን ለሙስሊሙም ለጴንጤውም ለሁሉም ነው ፀሐይን ሲያወጣ። እኛ ደግሞ ምጽዋት ደግሞ እግዚአብሔርን የምታስመስል ናት። ምክንያቱም መስጠት የእግዚአብሔር ባህሪ ስለሆነ ስንሰጥ እግዚአብሔርን እንመስላለን። ስለዚህ መስጠት የሚገባው ሃይማኖት ለይቶ ምናምን ሳይሆን ለሁሉም ነው መስጠት የሚገባው። የማቴዎስ ወንጌል ምዕራፍ 5 ቁጥር 42 ላይ ለለመነ ሁሉ ስጥ የተባለው። ስለዚህ ለሁሉም ነው ምጽዋት የሚሰጠው፣ ሃይማኖት ታይቶ ምናምን አይደለም። ለሁሉም ስጡ። ይሄ ቪዲዮ ለሁሉም ይዳረስ ዘንድ share አድርጉት። ምናልባት share ማድረግ ግራ የሚገባችሁ ሰዎች ካላችሁ እኔ አሁን እያወራሁ ነዋ። ልክ የስልካችሁ መካከሉን ትጫኑትና ቀይ ቀይ ይመጣላችኋል። እሱን ወደ ላይ እያደረጋችሁ ቀይ ቀዩን ማጥፋት ነው። Share አድርጉልኝ። እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም።
እንኳን ስዕል ማለት ያው ስዕል በየቤታችን ያለ ነው። ታቦት ግን ታቦት ነው እንደምታውቁት። እንኳን ስዕል ታቦት አታመልክም። ችግሩ ታቦቱ ላይ ምን አለ የሚለው ነው። ለምሳሌ ታቦትን ብንል አልፋ ወኦ የሚል ስም አለ። ያንን ስም የሚመለክ ስም ነው፣ ስሙን እናውቃለን። ምናልባት አንዳንድ እዚህ ቤተክርስቲያን የነበሩ በጣም ለቃሉ ይቅርታና እኔ መጻጉ ይመስሉኛል። ቤተክርስቲያን ኖረው ቤተክርስቲያንን የማያውቁ ሰዎች መጻጉ ታውቁታላችሁ። 30 ምናምን 38 ዓመት ኖረ እዛ ቤተሳይዳ። ግን ስለ ቤተሳይዳ አያውቅም። ድኖ ስለመሄድ ፈልጎ ብቻ የሆነ ሰውም የለኝ ብሎ እሱ ራሱ እንደተናገረው እዛ አርጅቷል። እዛ ይህን ያህል ዓመት እስኪያረጅ ኖሮ 37 አያስረጅም መሰል። ግን የቆየውን ስታስቡት እንግዲህ አናውቀውም፣ ሸምግሏል ይሄ ሰው። ለማንኛውም 37 የደዌ ዘመኑ ስለሆነ ማለት ነው፣ የተወለደበት አይደለም። ብቻ ይህን ያህል ዘመን ኖሮ ስለ ቤተሳይዳ አያውቅም። አንዱ እሱ ነው። ሁለተኛው እዛ ዝቅ ብሎ እዚያው 5 12 14 አካባቢ እሱ ግን ያዳነውን አላወቀም የሚል በጣም የሚያስደነግጥ ቃል አለ። ያዳነውን አላወቀም እና ሰዎች ረጅም ጊዜ በቆዩበት ሰበክንባት፣ ዘመርንባት፣ ቀደስንባት የሚሏትን ቤተክርስቲያን ሳያውቋት ኖረው ኖረው በዚህ ደረጃ እንዲያው እንዴት እንዳገለገሉ ሁሉ ግርም እስኪለኝ ድረስ የሚደንቀኝ ይሄ ነው። ታቦት እንደምናመልክ ይናገራሉ ከወጡ በኋላ። በጣም ነው የሚገርመው። እና እንደዚህ ሰዎች አሁን መጻጉ ክርስቶስ ካዳነው በኋላ አላወቀውም። ስላላወቀው ዮሐንስ 17 ላይ በጥፊ መቶታል አይደለም? ይሄ ሰው ስለምን ትመታኛለህ የሚለው ስላዳንኩ ነው ወይ ነው። እና መልሰው የቃል ጥፊ የምላስ ጥፊ ቤተክርስቲያን ላይ የሚሰነዝሩት የድህነት በር የሆነችዋን ቤተክርስቲያን አላወቋትም። በቃ መጻጉ ባይሆን ሰው በአምላኩ ላይ እጁን አይሰነዝርም። የክርስቶስ ቤተክርስቲያን ላይም ምላሱን አይዘረጋም። ግን መጻጉ ከሆነ ሰው ብቻ ብዙ ነገር ያደርጋል። ለማንኛውም ብዙ ነገር ይናገራል እና ካላወቀ ሰው በቃ ባላወቀው ልክ ነው የሚናገረው። ስለዚህ ስዕል ታመልካለች ቢሉን፣ ታቦት ታመልካለች ቢሉን በፍጹም እንዲያውም ጣቦት አንዳንዶቹ እንግዲህ በእውነት እግዚአብሔር ይቅር ይበላቸው ጣውላ እያሉ ሲናገሩ ነበር። ጣዖት እያሉ ሲናገሩ ሰምታችሁ ይሆናል። እንግዲህ አንድ መምህር እንዳለው አልፋ ወኦ የሚባል ጣዖት እያመለክን እንኖራለን ማለት ነው። ጥሩ ነው በጣም። ደግሞ አልፋ ወኦ ሳይባል ታቦት አይቀርጽም። ያው እንደምታው የለም፣ ይሄ ስም ሳይኖረው አይጻፍም። ይሄን ስም ነው ሰዎች ጣዖት የሚሉት። ከዛ ምን ይላል ደግሞ አንድ መልስ እሰጣለሁ ብሎ እንዲህ አልፋ ወኦ እኮ ብቻ አይደለም የምትሉት እንዴ ከስሩ ሚካኤል፣ ገብርኤል፣ አርሴማ ትላላችሁ ይላል። እንዴ አሁን ይህንን እኔ በመጽሐፍ ቅዱስ ምሳሌ ነው የምገልጠው። መጽሐፍ ቅዱስም ይቺ 27ቷን ብቻ ሰይጣን ዲያብሎስ ብላችሁ ብትጽፉ 27ቷ ላይ 33 ጊዜ ስሙ አለ ሐዲስ ኪዳኑ ላይ ብቻ። ሰይጣን ጋኔን ስትሉ ደግሞ እንግዲህ አስቡት ምን ያህል ቁጥር እንደሚገኝ። ይሄ ሁሉ የሰይጣን ስም የተጻፈበትን የሐዲስ ኪዳን መጽሐፍ ግን ቅዱስ ብለን ነው የምንጠራው። የሰይጣን ስም ተጽፎበት እንኳን ቅዱስ የምንለውን መጽሐፍ ቅዱስ እዚያ የእግዚአብሔር ስምና የወዳጆቹ ስም የተጻፈበትን ታቦት በምን አግባብ ጣዖት ሊለው እንደሚችለው እኔ እንጃ።
ግልጽ ነው ሀሳቡ። እዚህ ጋር የሰይጣንም የእግዚአብሔርም ስም ተብሎ ግን አሸናፊ የሆነው የእግዚአብሔር ስም ስለተጻፈበት ታቦቱን የዲያብሎስ ስም ጽላቱን ማለት መጽሐፍ ቅዱሱ ላይ የእግዚአብሔር ስም ስላለ የዲያብሎስ ስም ወይም ደግሞ የጋኔን የሰይጣን ስም ሊያጨልመው አይችልም። ብርሃን የሆነ ስም አለ እዚያ ውስጥ፣ የእግዚአብሔር ስም የክርስቶስ ስም አለ። የክርስቶስ ስም ስላለበት የሰይጣን ስም እንኳን ቦታ አልተሰጠውም። ስለዚህ ቅዱስ እያልን ነው የምንጠራው እንጂ መጽሐፍ እያልን አይደለም፣ እንደ fiction ወይም እንደ ሌላ መጽሐፍ። ስለዚህ የጋኔን ሁሉ ስም ተጠራቅሞ ያለበትን ከአሸናፊው ከእግዚአብሔር ስም የተነሳ ቅዱስ እያልን ከጠራነው ታቦቱን ለምንድን ነው እንደዚህ ሰዎች እንደዚህ ቅዱሳንና የእግዚአብሔር ስም ብቻ ስለተጻፈበት ብቻ እንኳን ማክበር አልነበረባቸውም? ለስሙ ሲሉ ለእግዚአብሔር ስም ሲባል መጽሐፍ ቅዱስን ጋኔን የተጻፈበት የጋኔን ስም የተጻፈበትን መጽሐፍ ቅዱስ ለእግዚአብሔር ስም ሲሉ ቅዱስ እያሉት የቅዱሳኑና የአምላካቸው የአምላካችን ስም የተጻፈበትን በዚህ ደረጃ ሲያንቋሽሹ መስማት ያው እንዳልኩት መጻጉነት ነው፣ አለማወቅ ማለት ነው። ስዕላትንም የተመለከተ እንግዲህ ከታች ያሉት አትበሉን የሚል ሰምቻለሁ። ይሄም ልምድ ነው ብለዋል። እሺ ከየት ያላችሁትን በል እንደው አስቸጋሪ ነው።
ነው ትክክል ነው። ከታች ያሉት ነው።
ኧረ እሺ። ለማንኛውም ግን ስዕላትንም የተመለከተ ያው እናንተ እንዳነበባችሁት እንደተማራችሁት ነው። ቤተክርስቲያናችን አምልካ አታውቅም፣ ልታመልክም አትችልም። ነገር ግን እኛ በስዕል በኩል ባለ ስዕሉን ነው የምናውቀው። ቤተክርስቲያን መቼም ቢሆን ስዕልን አምልካ አታውቅም። ነገር ግን ስዕል በረከት እንዳለው ጥቅም እንዳለው እንዲያው ከብሉይ ኪዳን ዘመን እንኳን የታየ እንደሆነ እንዲያው በጣም ታዋቂው የሙሴን ነገር ብናነሳ እባብ ስዕል ስሎ እንግዲህ ሕዝብ ካዳነ በሁለት መንገድ በሽታ የጸናባቸው ድምፁን ሰምተው፣ በሽታ ያልጸናባቸው መልኩን አይተው ከተፈወሱ የመስቀሉን ስዕል ነው ያዩት፣ የክርስቶስን ስዕል ነው ያዩት እኮ። ስለዚህ ስዕልን የሚያድን ከሆነ እኔ በዚያ ሰዓት እነሱ ስዕል አያስፈልግም የሚሉት ብሉይ ኪዳን ጠቅሰው ነው አይደለም? ብዙ ጊዜ እንደዛ ነው። አዎ፣ እኛ ደግሞ ብሉይ ኪዳኑ ላይ ሙሴ ያውም ራሱ ጸሐፊው ሙሴ ስዕል ሰርቶ ሕዝብ ሲፈውስ አየ ነው። እና እኛ በስዕላት የማንፈወስበት ምክንያት ምን ሊሆን ይችላል? ይሄም አሁን እነዛ በእስራኤል በሙሴ አማካኝነት ያንን የነሐስ እባብ ተሰርቶላቸው የተፈወሱ ሰዎች የነሐሱን እባብ አምልከውታል ማለት ነው? ሙሴ አምልኳል ማለት ነው? አይደለም። ስዕል ሊመለክ አይችልም፣ አይመለክም። ይህንንም እኮ አንዳንዶቹ ያውቁታል ሆነ ብለው ነው። ስለዚህ እንዲያው ሙሴ ባደረገው አምሳል ነው እኛ የምንስለው። በቃ ባጭሩ እንዲያው ሌላ ሌላ ውስብስቡ ነገር ይቅርና እንዲያው ሰፊው ነገር ይቅርና ሙሴ ለእስራኤል ያደረገውን ፈውስ፣ ሙሴ ለእስራኤል ያደረገውን ማዳን እኛም በቤታችን በሕይወታችን በቤተክርስቲያናችን እናደርገዋለን። በዚህ መልኩ ቢረዱት መልካም ነው። ለቀለምና ለወረቀት ግን አንሰግድም። እኛ ለባለ ወረቀቱ ነው። ምንድነው መምህር ደጉ አንድ ምሳሌ የኔታ ደጉ እዚህ ቴዎሎጂ ምናልባት የምታውቋቸው የሆነ ወቅት በምሳሌ ሲጠቀሙ ነበር። ይሄንን የሙሴን ሀሳብ ወስደው ስዕል ምን ያደርጋል ብሎ አንዱ ሲጠይቃቸው እስኪ ና ተነስ ብለው ቦርሳውን ፈተሹት። ቦርሳውን እስኪ ክፈተው አሉት። የሆነች ጉርድ ፎቶ ተገኘ፣ የሴት። ምንህ ናት ይቺ አሉት። ጓደኛዬ። እንዴት እዚህ አለ? እሷ በህይወት የለችም። እንግዲህ እሱ ጠያቂ ነው። ስዕል ምን ያደርጋል ብሎ የሚጠይቅ ለጥያቄ የመጣ ሰው ነው። ሌላ ችግር ኖሮበት አይመስለኝም። እንደ ጥያቄ ስዕል ምን ይሰራልናል ነው። እና ታዲያ አንተ እንግዲህ ምሳሌው ህጹጽ ሊሆን ይችላል። ያው ሙሉ ምሳሌ ኖሮ አያውቅም፣ አይኖርም። አንተ ጓደኛህ ሩቅ ሀገር ሄዳለች፣ ኧረ አብረና አብራኝ ናት፣ አንድ ሰፈር ነን። እና ታዲያ እሷ አብራህ እያለች ጠዋት ማታ እያየሃት ፎቶዋ ምን ይሰራልሃል? አይ ይሄማ እሷን ባየሁ ቁጥር በቃ አብራ ከኔ ጋር እንዳለች በቃ ይሄ ለህልውናዋ ከኔ ጋር ለመኖሯ ፍቅሬን የምገልጥበት የእሷ መሆኔን እሷም የኔ እኔም የእሷ መሆኔን የምገልጥበት ነገር ፍቅሬን ማሳያ ነው። እንግዲህ አብራ ያለችውን ሴት ፎቶ እንዲህ ለፍቅር የሚገልጥ ከሆነ እኛ አንደኛው ፍቅራችንን ማሳያ ነው ስዕል ፍቅራችንን፣ ሌላ ምንም በረከትም ነው። በሌላ መልኩ በረከትም ነው፣ ፈውስም ነው። ይኸው አይተናል እኮ ቅድም ያልኩት ሙሴ ስለ ሙሴ ስናገር እና ስዕልን አናመልክም ለበረከት ለእሴት ለናፍቆት ግን ይሄ ሆኖናል። በሌላ መልኩ ግን የምናነበው መጽሐፍ ቅዱስ እኮ ራሱ ስዕል ነው አይደለም እንዴ? እኔ ለምን እንደሚፈሩት እኔ እንጃ። እግዚአብሔር እኮ ስዕል ነው። ስሙ እግዚአብሔር ብሎ ወይ በእንግሊዝኛ የሚጠቀም ከሆነ God ብሎ Jesus ብሎ ቢጽፍ ስዕል እኮ ነው። እሺ ለዚህ ስም መስገድ አልችልም? እችላለሁ። እኔ እንዲያው ሌላውን ተው፣ ዓይን፣ እጅ፣ እግር ስላለው ለዚህ ኢየሱስ ለሚለው ስምስ ብሰግድ ይከለክሉኛል እነዚህ ሰዎች? ጽፌው ኢየሱስ የሚል ስም እኔ እንጃ ምን ሊሉኝ እንደሚችሉ አላውቅም። ለዚህ ስም አይ በቀለም ስለተጻፈ መስገድ የለብህም ካለ ያኔ እስኪ ደግሞ ቀጣዩን እናያለን። ግን እኔ እግዚአብሔር ብዬ ብጽፍ፣ ኢየሱስ ብዬ ብጽፍ ለዚያ ስም መስገድ ስልጣን አለኝ። አይ የለም የለም የሚል ሰው ካለ እንዳልኳችሁ ቀሪውን የሚል ሰው ሲኖር እናየዋለን። ግን ደግሞ ኢየሱስ ብሎ መጻፍ በራሱ ስዕል ነው። እግዚአብሔር ብሎ መጻፍ በራሱ ስዕል እኮ ነው። እና ከዚህ የተለየ ነገር የለውም። በአጭሩ እንደው ለመግለጥ ያህል።
በእውነት እግዚአብሔር ያክብርልን።
ያክብርልን።
በጣም
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በደንብ አብራርተውልናል። እንዲያው ብዙ ብዙ ጊዜ የምንቀጸፍበት ነው እና ይቀጥፋሉ ያው እና ያው እዚህ ውስጥ ያላችሁ በተለይ ፕሮቴስታንት የሆናችሁ ወደ ቤተ ክርስቲያን ለመጨመር ብላችሁ በጣም የከበዳችሁ ይህንን መልስ ሰምታችኋል። ቤተ ክርስቲያን ቅዱሳን ስዕላትን እንደማታመልክ፣ ለቅዱሳን ስዕላት ሳይሆን የቅዱሳን ስዕላት ባለቤት